በእርግጥ ከፍቶኛል እውነት ለመናገር። እሺ የሚል ከሆነ ያው ቪዲዮ post እንዳላረግ ምንም ነገር share ማድረግን አልችልም። የሰው ክፋት ያዩበት በተለይ ደግሞ እኔ እውነት ለመናገር ብዙ ለፍቼበታለሁ። Seriously ብዙ ለፍቼበታለሁኝ። ግን ክፋታችሁ ጥግ ማለት ነው እና ችግር የለውም። ማንነቱን አላወቅኩም በነገራችን ላይ ግን የሰው ፎቶ ነው የተጠቀምሽው community ብሎ ቀጥቶኛል፣ ወይም ደግሞ copyright strike ቢያንስ ምን አለበት comment ቢጽፉልኝ፣ ማለት እኛ ፎቶ አትጠቀሚ ቢትሉ ምን አለበት? እኔ እንደ ሌላ ሰው አልሳደብም፣ ተሳዳቢም አይደለሁኝም። በቃ ሕሊና የማይፈቅድም አልሳደብም፣ አስተያየት ልሰጥ እችላለሁኝ። እኔ ታውቃላችሁ ሁሉም ሰው ነው የምወደው፣ ግን የማልወድላቸው ስራ ነው አስተያየት ይሰጣበታለሁ እንደ ማንኛውም YouTuber ማለት ነው። እና ክፉ ቃል ተናግሬ አላውቅም እውነት ለመናገር ግን ይቅር ብያችኋለሁ። እንደዚህ ያደረጋችሁ ከዚህ በፊት የአብርሽና የሩታ ደጋፊ ፎቶ የለጥፈው የዩቱብ ፎቶ የለጥፈው ከአንድ አመት በፊት subscribe እንዲነሳ አድርጓል። ግን ይቅር ብያችኋለሁ። እናንተም ግን እኔ ቢታውቁ መዳም ቤት ነው ያለሁት። ነገ የተሻለ ነገር እሰራለሁ ብዬ ስለማስብ ማለት ነው። በተለይ ደግሞ የመዳም ቤት ከመዳም ቤት ሲወጣ ኢትዮጵያ ሆኔ ነገር ሊሰራበት ልችል እችላለሁኝ። ገባችሁ? Application ነው የሚከፍለኝ እናንተ አይደለም። ለምን ይህን ክፋት ምንድን ነው የምትጠቀሙ? በነገራችን ላይ እኔ ዩቱብ ቢዘጋ ዩቱብ ከፍታለሁ፣ challenge አለው። በእርግጥ እኔ አንድ አመት ውስጥ ነው መሆን የሆንኩት። በአንድ አመት ማለት አንድ አመት ለፍቼበታለሁ። ሰዓት ለመሙላት subscribe ለመሙላት እንዳሁኑ አይደለም። ገባችሁ? 2 አመት ከዛ በላይ or ከዛ በላይ ነው የለፋበት ዩቱብ። ግን ክፋታችሁ ጥግ በጣም ነው አዘንኩት። እግዚአብሔርን በጣም ማለት 6 ቀን ሙሉ አለ እኔ ቪዲዮ አልለቀኩም። ለመጨረሻ አብርሽ እንደማደርግ አውቃለሁ። በጣም አብርሽ የዋህ ልጅ ነው፣ ስሩበት ብሏል ከዚህ በፊት በአንደበቱ። እስከ ዛሬ አብርሽና ሩታ ከመጡ ጀምሮ እስከ ዛሬ አንድ ቀን ለምን ፎቶ ተጠቀማችሁ ብሎ ተናግሮ ማቅም ግን ለመጨረሻ አስታውሳለሁ የሰራባቸው ፎቶ የና ብሩኬና የአይሚ ፎቶ ነው ያደረኩት ይመስለኛል። በሱ ነው የተቀጣሁት። ግን ወዳ ነው ቀየርኩት። በሰዓቱ ስራ ስለነበረ edit ማድረግ አልቻልኩትም። ዩቱብ ምንድነው thumbnail ኡን መስራት አልቻልኩም። የእነሱ screenshot አድርጌ ነው ያደረኩት እና በዛ ነው የተቀጣው። ቢያንስ ደግሞ ምን አለበት ማስጠንቀቂያ ብትሰጡኝ። Strike እና copyright ነው ተላከ። ክፋታችሁ ጥግ። በነገራችን ላይ እኔ ለምኜ አይደለም እውነት ለመናገር ገባችሁ። እኔ ሰርቼ ላቤን ጠብ አድርጌ ወር 50,000፣ 30,000፣ 40,000 የማገኝ ሴት ነኝ። መዳም ቤት ቁጭ ብዬ ማለት ነው። ግን በዩቱብ አልተዳደርም። ክፋታችሁ ጥግ ግን ነገ ይሰራበታሉ የተሻለ ብዬ ስለማስብ ነው። በተለይ ደግሞ ዩቱብ እንዲከፍት ያደረገችን የተንቢ ናት። ኢትዮጵያ ከገባች በኋላ ሰው ያየው ነው። ገባችሁ? እንደዚህ challenge ይኖራል ብዬ አንድ ቀን አስቤ አላቅም። Challenge ይኖራል ብዬ እኔ ብዙ challenge አልፍ ያለው ቢያንስ 9 ወር ነው የተቀጣሁት። ከዚህ በፊት 3 ወር፣ አሁን 6 ወር፣ አሁን ደግሞ ይሄን ተላክብኝ። አይ እዩት ክፋታችሁ ማለት ነው። እኔ ከፍታለሁ ሌላም።